የኢትዮጵያ ኦሎምፒክ ኮሚቴ አሁንም በአወዛጋቢ ሀሳቦቹ ቀጥለዋል። ይህ አወዛጋቢ ሀሳቦች ወይም ንትርኮች በዚህ ሰዓት መነሳታቸው ትንሽ ሀገር እንደሚጎዳ፣ የፓሪስ ኦሎምፒክ በተቃረበበት ወቅት ስለዚህ አነታራኪ የሆኑ ሀሳቦች መነሳታቸው ጥሩ እንዳልሆነ ደጋግመን አንስተናል። አሁን አዲስ ነገር የተሰማው ሻለቃ አትሌት ኃይሌ ገብረስላሴ ኢትዮጵያን ወርቅ ካለበሱ አትሌቶች መካከል በግንባር ቀደምትነት ከሚጠቀሱ አትሌቶች መካከል ዋነኛው ሰው ነው። እንደሚታወሰው የኢትዮጵያ ኦሎምፒክ ኮሚቴ ውስጥ በአመራርነት ገብቶ ነበረ ሲሰራ እንደነበረ የምናውቀው። ነገር ግን በዚህ ሳምንት ሻለቃ አትሌት ኃይሌ ገብረስላሴ እንደተናገረው ከሆነ የኦሎምፒክ ኮሚቴ የነበረኝ ቆይታ ይብቃኝ፣ ካሁን በኋላ አልፈልግም። እኔ ይህን ውሳኔ ያስተላለፍኩት ከዛሬ 3 ዓመት በፊት ነበረ የሚል ሀሳብን አንስቷል። ነገር ግን ሻለቃ አትሌት ኃይሌ ገብረስላሴ ሰኔ ወር ላይ በተደረገው ድብቅ የኦሎምፒክ ኮሚቴ ምርጫ ላይ ትክክል እንዳልሆነ፣ አግባብነት እንደሌለው፣ ጉዳዩንም እስከ ዓለም አቀፉ ኦሎምፒክ ኮሚቴ ይዤ እሄዳለሁ ሲል የተናገረበትን ሂደት 97.1 ላይ ቀርቦ ሲያቀርብ አድምጠናል። ያም ባለበት ከሳምንታት በኋላ ነው ራሴን አግልያለሁ ያለው። ነገር ግን ራሴን ላገል የወሰንኩት ወይም ያገለልኩት ከ3 ዓመት በፊት ነው፣ አሁን የኢትዮጵያ ሕዝብ እንዲያውቅልኝ ነው ሲል ሀሳቡን ገልጿል። ሻለቃ አትሌት ኃይሌ ገብረስላሴ የሚነሳበት አሁን ከተናገረው ሀሳብ መነሻ ስናደርግ ለምን ያኔ መናገር አልፈለገም? ለምን አትሌቶች ሲበደሉ በኦሎምፒክ ኮሚቴ መካከል፣ በአትሌቲክስ ፌዴሬሽን መካከል ትልልቅ ውዝግቦች ተነስተው አትሌቶች ሲበደሉ፣ ሀገር ስትበደል ያኔ ለምንድን ነው የለሁበትም ብሎ ይፋ ማድረግ ያልፈለገው የሚለው እንደ ጥያቄ እየተነሳበት ይገኛል። ሻለቃ አትሌት ኃይሌ ገብረስላሴ አሁን የኢትዮጵያ ኦሎምፒክ ኮሚቴ ጋር በተያያዘ የሚነሱ ችግሮች ላይ የሚደርሱብኝን ችግሮች የመቋቋም አቅም አለኝ። እውነታውን ሳወራ በዶክተር አሸብር የሚመጣብኝን ተጽዕኖዎች የመቋቋም ብቃቱ አለኝ። እኔ 42 ኪሎ ሜትርን የሮጥኩ ሰው ነኝ። በተደጋጋሚ ፈተናውን አውቀዋለሁ። አሁንም እውነታ ሳወራ፣ አሁንም የኢትዮጵያ ኦሎምፒክ ኮሚቴ ያሉበትን ችግር ሳወጣ የሚደርስብኝ ችግር አውቀዋለሁ። ይህን ችግር ግን የመቋቋም አቅም አለኝ ሲልም ነው ሀሳቡን መግለጽ የቻለው። አሁን የፓሪስ ኦሎምፒክ ተቃርቧል። አትሌቶች በምርጫ ሂደት ላይ በተያያዘ የተለያዩ ቅሬታዎችን እያቀረቡ እያደመጥን እንገኛለን። እስከ መጨረሻ ዕለት ድረስ ምን እንደሚሆን አናውቅም። ፓሪስ ተገብቶም ችግሮች ሊገጥሙ ይችላሉ። ብዙ ብዙ ነገሮች። ሀገር መቅደም አለባት። አሁን የኢትዮጵያ ሰንደቅ ዓላማ ነው በፓሪስ ኦሎምፒክ ላይ የሚወከለው። ስለዚህ የኢትዮጵያን image ለመጠበቅ፣ የኢትዮጵያን ገጽታ ለመጠበቅ፣ ምክንያቱም በኦሎምፒክ ላይ ያላት ዝና ያላት አስተዋጽኦ ትልቅ ነው። እግር ኳሱ ላይ እኮ እነ ብራዚል አምስት ጊዜ ዓለም ዋንጫ ያነሳችው ዓለም ዋንጫ ላይ ያላትን ግርማ ሞገስ እናውቃለን። ኢትዮጵያም ልክ በአትሌቲክሱ ላይ በኦሎምፒክ ላይ ይህ ግርማ ሞገስ ነው ያላት። ተረባብሻ በምትታወቅበት ግርማ ሞገስ ባገኘችበት ውድድር ላይ መዋረድ የለባትም። አንገቷን መድፋት የለባትም። በቶኪዮ ኦሎምፒክ ላይ ይህንን ተመልክተናል። ይህ አይነት አሰራሮች መደገም የለባቸውም። ይህም የኢፌዴሪ ባህልና ስፖርት ሚኒስቴር በከፍተኛ ደረጃ የሚገኘውም የመንግስት አካል ሀገር ነው። ስለዚህ ሀገር የሚወክለውን ብሔራዊ ቡድን ኦሎምፒክ ቡድኑ መጠበቅ ይገባል። ብልሹ አሰራሮች ሲኖሩ no መባል ይገባል። ምክንያቱም የኢትዮጵያ ኦሎምፒክ ኮሚቴ የሚዳኘው ኢትዮጵያ ውስጥ ባሉ ወይም ኢትዮጵያ በምትተዳደርባቸው ህገ መንግስት፣ አዋጅ፣ ደንቦች ነው። ስለዚህ ኦሎምፒክ ኮሚቴ ብልሹ አሰራሮችን ሲሰራ በህግ ሊጠየቅ ይገባል። ሀገር ትቀድማለች። ግለሰቦች እንደፈለጉ መፈንጨት የለባቸውም። ስፖርቱ ላይ የማያስፈልጉ አካላቶች አሉ። ስፖርቱን የሚበጠብጡ፣ የእግር ኳስ ምርጫ ሲኖር ተቃራኒ በመሆን ሀገር በማስቀጣት ሀገርን አንገት በማስደፋት እየኖሩ በዛ ዝነኛ የሆኑ ሰዎች አሉ። እነዛ no በቃችሁ ሊባሉ ይገባሉ። ምክንያቱም ሀገር ትቀድማለች። በቀጣይ የፓሪስ ኦሎምፒክ ላይ ሁሉም ነገር ሰላሙን ወርዶ እርቅ ወርዶ ያጠፋውም ተገሎ ሀገራችን ወርቅ በወርቅ እንደምትሆን ተስፋ አደርጋለሁ። ሌላኛውን ሀሳብ እናንሳ። ያው ሀዲያ ሆሳዕና በቀጣይ ወደ እሁድ ማለት ነው ደቡብ አፍሪካ በመሄድ የገንዘብ ማሰባሰብ ፕሮግራም አለው፣ ገቢ ለማሰባሰብ ማለት ነው። በሚያደርገው እንቅስቃሴ ላይ ተጫዋቾች ያው የሚሄዱም አሉ የማይሄዱም አሉ። እንደነ ሄኖክ አርፊጮ ያሉ ተጫዋቾች እንደማይሄዱ ከዚህ ቀደም ነግረናቸዋል። ያም ከዝምድና ጋር ከብሔር ጋር በተያያዘ መሆኑን አንስተናል። አሁን ደግሞ የቡድኑ ትጥቅ ያዥ እሱ መሄድ ሲገባው በሱ ቦታ ላይ ሌላ ሰው እንዲሄድ የተደረገበትን ሂደት ተመልክተናል። ይህ አግባብነት የለውም። ሁሉም የቡድኑ አካል ለክለቡ ላለው መልካም አስተዋጽኦ በመልካም ወቅት ላይ፣ በደስታ ሰዓት ላይ መገኘት አለበት። ይሄ እግር ኳሳዊ ያልሆኑ አሰራሮች መኖር የለባቸውም። አንዱን የእንጀራ እናት ሌላውን ደግሞ የእናት ልጅ እያደረጉ መመልከቱ አግባብነት የለውም። ስለዚህ መስተካከል እንዳለባቸው ነው በዚያ አጋጣሚ መጠቆም የምወደው።